ከዚህ መጽሐፍ በኋላ ስለ ቤተ ክርስቲያንና ስለ ስርዓቷ ማንንም መጠየቅ አይጠበቅባችሁም። ሁሉም እዚህ መጽሐፍ ላይ አለ። ውድ ክርስቲያኖች ሆይ ምንድን ነው የምትፈልጉት? ስለ ቤተሰብ አያያዝና አስተዳደር ነው? ስለ ቅዳሴና ስለ ቁርባን ክብርና ሕይወትነት? ስለ ጸሎት አቀራረብና ጊዜያት? ስለ አስራት በኩራት? ስለምን ማወቅ ትፈልጋላችሁ? በዚህ መጽሐፍ ምንም የሚቀር ነገር የለም። ስለ ሁሉም ጉዳይ አለ። እናንተ ብቻ ይህን የመጽሐፍ ዳሰሳ እስከ መጨረሻው ድረስ እንደምታዩት እርግጠኛ ሁኑ። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። የዛሬው ቪዲዮ ከሌሎች ቪዲዮዎች በተለየ ለብዙ ኦርቶዶክሳውያን እንዲዳረስ ማድረግ አለብን። ምክንያቱም የምንዳስሰው መጽሐፍ እንደ ሌሎቹ አንድ ጊዜ አንብበን የምንተወው ሳይሆን ሁልጊዜ ቤታችን ውስጥ ሊኖረን የሚገባ መጽሐፍ ስለሆነ ነው። ስለዚህ የሀቲዩብ ቤተሰብ የሆናችሁ ሁላችሁ ቪዲዮውን like እና share ማድረግ አትርሱ። አዲስ የሆናችሁ ደግሞ subscribe በማድረግ የዚህ መንፈሳዊ ቻናል ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። በመምህር በጽሐ ዓለሙ የተደረሰው ፍትሐ ነገሥት ምን አለ የሚለው ይህ መጽሐፍ 289 ገጾችና 15 ምዕራፎች ያለው ሲሆን ከፍትሐ ነገሥት አመጣጥ ጀምሮ ከ52ቱ የፍትሐ ነገሥት አንቀጾች መካከል ምዕመናንን ብቻ የሚመለከቱትን 15ቱን ምዕራፎች ወይም አንቀጾች ያካተተ በየትኛውም የዕድሜ ክልል፣ በየትኛውም የእውቀት ደረጃ፣ በየትኛውም የስራ ዘርፍ ላሉ ሁሉ የሚያስፈልግ ለዋናው ፍትሐ ነገሥት መነሻ የሚሆን በልካችን የተሰፈረ እጅግ በጣም ድንቅ መጽሐፍ ነው። ዛሬ በመጽሐፍ ዳሰሳችን እንድናየው የፈለግኩበት ምክንያት አብዛኞቻችን ለማለት በሚያስደፍር ሁኔታ ስለ ፍትሐ ነገሥት አናውቅም። ምናልባት ሰምቶ የማያውቅ ሰውም ሊኖር ይችላል። ስለሆነም በቀደመው ዘመን አይደለም ቤተክርስቲያን ሀገሪቱ ራሱ እንደ ሕገ መንግስት ትጠቀምበት የነበረውን ይህንን መጽሐፍ ለብዙ ኦርቶዶክሳውያን ለማስተዋወቅ በማሰብ ነው። ሕገ መንግስት የሀገር መመሪያ እንደሆነ ሁሉ የቤተ ክርስቲያንና የምዕመኗ መመሪያ ይህ ፍትሐ ነገሥት ነውና። ክቡር መምህራችን ይህንን መጽሐፋቸውን ፍትሐ ነገሥት ምን አለ ያሉበትን ሁለት ምክንያቶች ሲያስቀምጡ እንደዚህ ይላሉ። የመጀመሪያው ስለ መጽሐፉ ብዙ እውቀት ሳይኖራቸው የሚተቹት፣ ጭራሽ ኃጢአት ለመስራታቸው ምክንያት የሚያደርጉት፣ ቢጠየቁ ግን ምን እንደሆነ ለማያውቁ ፍትሐ ነገሥትን መቃወም የክህደታቸው መጀመሪያ ለሚያደርጉ ሁሉ ባልዋለበት የምታስውሉት፣ ያልተናገረውን የምትናገሩ ሰዎች ፍትሐ ነገሥት ምን አለ ብለው መልስ ለመስጠት ሲሆን፣ ሁለተኛው ነገር ደግሞ በቀደመው ዘመን የሚጠቀሰው ፍትሐ ነገሥት ነውና ሁላችን ክርስቲያኖችን ወክለው ምንም ነገር ከማድረጋችን ከመስራታችን በፊት ፍትሐ ነገሥቱ ምን አለ ብለን እንድንጠይቅ እርሳቸው አርአያ ለመሆን እንደሆነ በመንገር ወደ መግቢያቸው ይሄዳሉ። በመግቢያቸው ላይ ስለ ፍትሐ ነገሥት አመጣጥ እጅግ በጣም ሰፊ ማብራሪያ ከሰጡ በኋላ በሚቀጥሉት ምዕራፎች ደግሞ ወደ 15ቱ አንቀጾች ይመሩናል። ፍትሐ ነገሥትን የደረሱት ሰለስቱ ምዕት ወይም ደግሞ 318ቱ ሊቃውንት ሲሆኑ እንደሚታወቀው በቤተ ክርስቲያናችን አስተምህሮ ከተደረጉ ሶስት ታላላቅ ዓለም አቀፋዊ ጉባኤያት መካከል የመጀመሪያው ጉባኤ ኒቅያ ነው። በዘመነ ቆስጠንጢኖስ የተደረገው ይህ ጉባኤ ላይ 318ቱ ሊቃውንት የተሰበሰቡበት ምክንያት አርዮስ በተባለ አንድ ሰው ክህደት ሲሆን ይህም ክህደቱ ክብር ይግባውና ክርስቶስን ወይም ወልድን ፍጡር ማለቱ ነው። በመሆኑም እነዚህ ሊቃውንት በመሰብሰብ ተገቢውን መልስ በመስጠት አውግዘው ከለዩት በኋላ ይህንን ፍትሐ ነገሥት የተሰኘ መጽሐፍ እንደደረሱ መምህራችን በመግቢያቸው ላይ ይጠቅሳሉ። ፍትሐ ነገሥት በእነዚህ ሊቃውንት ከተጻፈ በኋላ አብርሃም ቀሲስ ግብፃዊ ኒቅያን ለመሳለም ሄዶ መጽሐፉን ከዚያ አግኝቶ ከጽርዕ ወደ አረብ የተረጎመው ሲሆን ወደ ሀገራችን ወደ ኢትዮጵያም ዳግማዊ ቆስጠንጢኖስ በተባለ በአጼ ዘርዓ ያዕቆብ ዘመን ጴጥሮስ ወልደ አብደል ሰኢድ የተባለ ግብፃዊ ከአረብ ወደ ግዕዝ መልሶታል። ይህ የነገርኳችሁ እጅግ በተብራራ ሁኔታ ከተጻፈው ከመጽሐፉ አመጣጥ እጅግ በጣም በጥቂቱ ነው። ፍትሐ ነገሥት 52 አንቀጾች ያሉት ሲሆን በሁለት ዋና ዋና ክፍሎች የሚከፈል መጽሐፍ ነው። እነዚህም ፍትህ ስጋዊና ፍትህ መንፈሳዊ ይባላሉ። ፍትህ መንፈሳዊ መሰረቱን ወንጌል ያደረገ ሲሆን ፍትህ ስጋዊው ግን መሰረቱ ኦሪት ነው። ይሁን እንጂ ፍትሐ ነገሥት ላይ ተጠቅሶ ያልመጣ መጽሐፍ አይገኝም። መጽሐፍተ ብሉይና ሐዲሳት፣ መጽሐፈ ሊቃውንትና መጽሐፈ መነኮሳትን ሁሉ ያካተተ የሁሉ መገኛ ነው ፍትሐ ነገሥት። ስለሆነም እንደ ክርስትና መመሪያ ለመኖር የዚህ መጽሐፍ አስፈላጊነት ጥያቄ ውስጥ ስለማይገባ ካህናቱም ሆነ ምዕመናኑ አውቀውት እንዲጠቀሙበት በማሰብ እንደጻፉትና ክርስቲያኖች ስለ ፍትሐ ነገሥት ከሚነገረው አሉባልታና መጽሐፉን በሩቁ ከማየት ወይም ከመፍራት ይልቅ ተጠቅመውበት ሕይወታቸውን በክርስትና መመሪያ እየመሩ እንዲኖሩ ለማድረግ በዚህ ተነሳሽነት እንደጻፉ በመግቢያቸው ውስጥ ያትታሉ። ብዙ ሰዎች ፍትሐ ነገሥትን ይፈሩታል ወይም ደግሞ የፍርድ መጽሐፍ ነው ብለው እንዲሸሹት ሆነዋል። ይህም የሆነበት የሆነ አለ አይደለ የማይፈጸም ስርዓት የማይደረግ ነው ብለው ስለሚያስቡ ነው። ግን እግዚአብሔር ፍቅሩን ያሳየበት፣ ፍቅሩን የገለጸበት አንደኛው ነገር ስርዓትና ሕግን በማስቀመጥ ነው። እኛ በሕይወታችን ስንኖር በጣም ብዙ ጥያቄዎች እንዳሉብን ይገባኛል። በጣም ከጥቃቅን እስከ ትላልቅ ጥያቄዎች ማለት ነው። በሚያስደንቃችሁ ሁኔታ ፍትሐ ነገሥት የእነዚህን ሁሉ ጥያቄዎች መልስ የያዘ ነው። በዚህ አጋጣሚ አንድ ልጠቁማችሁ የምፈልገው የዩቲዩብ ቻናል አለ። ይህም ቀንዲል ሚዲያ ይሰኛል። እዚህ ቻናል ላይ ሊቀ ሊቃውንት ስምዐኮነ ለተከታታይ ክፍሎች የፍትሐ ነገሥት አንቀጾችን በማብራራት በጣም ደስ የሚልና ሙሉ መጽሐፉን እንድንረዳው የሚያደርግ interview ከዘማሪ ቀዳሜ ጸጋ ጋር ያደርጋሉ። እነዚህ ቪዲዮዎች ገብታችሁ እንድታዩ በአክብሮት ጠይቃችኋለሁ። በየአንቀጹ የተከፋፈሉ ስለሆነ ለመከታተልም ለማየትም እጅግ በጣም የተመቸ ነው። ክቡር መምህራችን የፍትሐ ነገሥትን አመጣጥ እጅግ በተብራራ ሁኔታ ካስቀመጡልን በኋላ ወደ 15ቱ ምዕመናንን ብቻ ወደሚመለከቱት አንቀጾቻቸው ይገባሉ። እኔም ዛሬ እንግዲህ በመጽሐፍ ዳሰሳችን እነዚህን አንቀጾች በይበልጥ ከኛ ጋር በጣም የሚገናኙትን ወይም ደግሞ ብዙ ጊዜ ጥያቄ የሚሆኑብንን እንድንዳስስ ወደድኩ። ስለዚህ እስከ መጨረሻው ድረስ አብራችሁኝ እንድትሆኑ በፍቅር ጠይቃችኋለሁ። የመጀመሪያው ምዕራፍ ወይም አንቀጽ 1 የሚያወራው ለቤተ ክርስቲያን ሊደረግ ስለሚገባው ነገር ይናገራል። ይህም ስለ ቤተ ክርስቲያን አሰራር፣ ስለ ነዋያተ ቅድሳኖቿ፣ ምዕመናንም ሆኑ አገልጋዮች ወደ ቤተ ክርስቲያን ሲገቡ ሊያደርጓቸው ስለሚገቡ ጥንቃቄዎች ይናገራል። እናም በዚህ አንቀጽ ቤተ ክርስቲያን የዋዛ የፈዛዛ፣ የሳቅ የጨዋታ፣ የመብልና የመጠጥ ቦታ ሳትሆን መንፈሳዊ የሚባሉ ነገራት ብቻ የሚፈጸሙባት በመሆኑ ይህንንም አውቀን ጥንቃቄ እንድናደርግ የሚናገር አንቀጽ ነው። አንዳንዴ ራሳችሁን ታዝባችሁ ታታውቁም? ያው ቤተክርስቲያን ስንሄድ የምናደርጋቸው የምናሳያቸው አንዳንድ ልክ ያልሆኑ ባህሪያቶች ወይም ነገሮች አሉ። በጣም የሆነ እንዴት ነው ከመልመድም ከመመላለስም የተነሳ ሊሆን ይችላል። አንዳንዴ ቤተክርስቲያን ራሱ እንደሆነን የምንረሳ ሰዎች አለን። መቅደስ ውስጥም የሚታዩ አንዳንድ ነገሮች አሉ። እንግዲህ ብዙ ስህተት የሚመጣው ካለማወቅ እንደሆነ አስባለሁ። እያወቅንም የምናጠፋ ብዙ ሰዎች አለን። ግን ደግሞ በእውቀት የሚቀረፉ ብዙ ነገሮች አሉ። ምክንያቱም ስህተት አይመስለኝም ነበር፣ እንደዚህ አይቻልም እንዴ ብለን የምናውቃቸው በጣም ብዙ ነገሮች አሉ። ለምሳሌ አሁን normal እየሆነ የመጣው ነገር ስልካችንን መነካካት፣ even መቅደስ ውስጥ እንኳን ገብተን ስልክ መነካካት ብዙ ሰዎች አለን፣ እኔንም ጨምሮ። እና በዚህ አንቀጽ ላይ ቤተክርስቲያንን ምን ያህል ማክበር እንዳለብን፣ ለቦታው ስለሚሰጠው ክብር፣ የአምልኮ ስፍራ እንደመሆኑ መጠን ከስጋችን ይልቅ ለነፍሳችን ምቾት መጨነቅ እንዳለብን በዚህ አንቀጽ ላይ ስለ ቤተ ክርስቲያንም ክብርና እንሰጣት ስለሚገባው ጥንቃቄ በእጅጉን ያስረዳል። ሁለተኛው ምዕራፍ ስለ መጽሐፍት ቁጥር ይናገራል። ይኸውም የብሉይና የአዲስ ኪዳን መጽሐፍትን ስማቸውንና ቁጥራቸውን፣ ይህም ብቻ ደግሞ ሳይሆን ለምን መቆጠር እንዳስፈለገ። ያው እንደምናውቀው ኦርቶዶክስ ተዋሕዶ የምትጠቀማቸው ወይም የምትቀበላቸው 81 መጽሐፎች ናቸው። ለምን 81 እንደሆኑ፣ ለምንስ ቆጥረን በቁጥር ተሰፍረው መቀመጥ እንዳስፈለጋቸውም ጭምር ይሄ አንቀጽ ይናገራል። ምዕራፍ 3 የጥምቀትን ነገር ይናገራል። ይህም አንቀጽ በሶስት ክፍላት ይከፈላል። የመጀመሪያው የጥምቀትን ስርዓት ይናገራል። ሌሎቹ ደግሞ ስለ ሕፃናት ጥምቀትና እንዲሁም ወደ ሃይማኖት የሚገቡ ንዑሰ ክርስቲያን ጥምቀትንም ይናገራል። የጥምቀት ስርዓት እንዴት መፈጸም እንዳለበት፣ ማጥመቅ የሚገባው ማን እንደሆነ፣ ተጠማቂያኑም እንዴት አይነት ዝግጅትና አቀራረብ ሊኖራቸው እንደሚገባ ይህን ሁሉ ያትታል። ብዙ ጊዜ በህፃናት ጥምቀት ላይ የሚነሱ እጅግ በጣም ብዙ ጥያቄዎች አሉ አይደለ? ለምሳሌ መንታ ልጆች ወንድና ሴት ሆነው ቢወለዱ እንዴት ነው የሚጠመቀው? ወይም ሁለት ጾታ ይዞ የተወለደ ህፃን ልጅ እንዴት ነው የሚጠመቀው? የመሳሰሉ ጥያቄዎች ሁሉ በፍትሐ ነገሥት ላይ በበቂ ሁኔታ መልስ ተሰጥቶባቸዋል። እኔ በጣም የሚደንቀኝ አባቶቻችን ይሄ ቀረ የማይባል ነገር ነው አስፍረውልን ጽፈውልን የሄዱትና ምንም ነገር ጠይቀን የምናጣበት መጽሐፍ አይደለም መጽሐፈ ነገሥት። ሁላ ተጽፎ ይገኛል ብለን የማናስብበት ነገር ሁሉ አለ። የሚገርመው ደግሞ እያንዳንዱ የሚሆንበትንም ምክንያት ያትታል። ያለ ምክንያት እንዲሁ በዘፈቀደ የሚደረግ አንዳችም ነገር የለም። እያንዳንዱን ስርዓት ከወንጌል በማጣቀስ ለእያንዳንዱም ጥያቄ በቂና የተብራራ መልስ ይሰጣል። ምዕራፍ 4 ላይ ያለው አንቀጽ አንቀጽ 11 ሲሆን በአጠቃላይ ለሕዝቡ የታዘዘውንና የሚጠበቅበትንም ነገር ይናገራል። ይህም ደግሞ ሶስት ክፍል አለው። የመጀመሪያው በአጠቃላይ ለሕዝቡ የታዘዘውን፣ ሁለተኛው አባቶች ለልጆቻቸው፣ ሚስቶች ለባሎቻቸው፣ ባሎች ለሚስቶቻቸው እንዲሁም ደግሞ አገልጋዮች ለጌቶቻቸው ማድረግ የሚጠበቅባቸውን ነገር ይናገራል። በአጠቃላይ ለሕዝቡ የታዘዘው ነገር ውስጥ ክርስቲያን እንደመሆናችን በሃይማኖት ስንኖር ማድረግ ስለሚገቡን ነገሮች፣ ከምግባር ደግሞ ሃይማኖትን ማስቀደም እንዳለብን፣ እንዲህ ሲሆን ደግሞ ምግባር የግዴታ ስለሚያስፈልግ ምግባራችን ራሱ እንዴት መሆን እንዳለበት የሚናገር ክፍል ነው። ስለዚህ እንደ ኦርቶዶክስ አማኝ የቤተ ክርስቲያንን ቀኖና ዶግማ ማወቅ እንደሚገባን፣ ማወቅ ብቻ ሳይሆን በዛም ልንመራ እንደሚገባ የሚናገር ክፍል ነው። ሁለተኛው ክፍል ደግሞ አባቶች ለልጆቻቸው፣ ልጆች ደግሞ ለአባቶቻቸው ሊያደርጉት የሚገባውን ይናገራል። ቃል በቃል እያንዳንዱን ክፍል ላንብብላችሁ። አባቶች መጀመሪያ ልጆቻችሁን መዝሙረ ዳዊትን፣ መጽሐፈ ሲራክን፣ ሰለሞንን አስተምሯቸው። አንድነቱን ሶስትነቱን በማስታወቅ ሰርታችሁ ቀጥታችሁ አሳድጓቸው። ሊማሩ የሚገባቸው ስጋዊ ጥበብንም አስተምሯቸው፣ ስራ ፈት ሆነው እንዳይኖሩ። ልጆች ደግሞ እናት አባቶቻቸውን ሞግዚቶቻቸውን ፈጽመው አንረዳም እንዳይሉ፣ አካለ መጠን ከመድረሳቸው አስቀድሞ በስራ ፈትነት ቢኖሩ በክፉ ስራ ጸንተው ይኖራሉና በጎ ስራ ከመስራትም ይርቃሉ። ስለዚህ ነገር አያስፈራራችሁ፣ እነርሱን ከመስራት ከመቅጣት ከማስተማር አትፍሩ። እናንተ ብትመክሯቸው ብትቀጧቸው አትገድሏቸውምና ከሞት ታድኗቸዋላችሁ እንጂ። እግዚአብሔር የጻፋቸውን መጽሐፍተ ብሉያትን ሐዲሳትን ሁሉ አስተምሯቸው፣ እንዳይጎረምሱባችሁ በእረፍት አታኑሯቸው። በቅሎ ካደገ በኋላ እንዳይገራ ልጅም ከጎለበተ በኋላ አይታዘዝምና ከትእዛዛችሁ ውጪ እንዳይሆኑ። ልጆች ለጌታችን ለኢየሱስ ክርስቶስ እንደምትታዘዙ ለአባታችሁ ታዘዙ፣ የትሩፋት ስራ ይህ ነውና። ዕድሜህ እንዲረዝም እናት አባትህን እርዳ እንደተባለ። አባቶች ልጆቻችሁን አታበሳጩ፣ በጎ ምክር እያስተማራችሁ ወንጌልን እያስተማራችሁ አሳድጓቸው እንጂ አታስቆጧቸው፣ እንዳያዝኑ። በፍጹም ንጽሕና ሆነው በሰባቱ ጊዜያት ይጸልዩ ዘንድ ልጆቻችሁን አስተምሯቸው። ለዚህ ነው እንግዲህ መጽሐፈ ነገሥት በቃ እንደ ክርስትና ሃይማኖት ተከታይ ልንማርበት ወይም ልንመራበት የሚገባ መጽሐፍ ነው የምላችሁ። Even ወላጆች ልጆቻቸው እንዴት መቅጣት እንዳለባቸው፣ ምን ማስተማር እንዳለባቸው ይህንን ሁሉ የሚናገር ነው። ስለዚህ አንድ ክርስቲያን ሁሌም ቤቱ ሊኖረው የሚገባ መጽሐፍ ማለት ይህ መጽሐፍ ነው። ሁሉንም ነገር በእግዚአብሔር ፍቃድ ለማድረግ የሚያስብ ሰው ይህንን መመሪያ ይከተላል። ሁለተኛው ክፍል ደግሞ ወንዶች ሚስቶቻቸውን መውደድ፣ ሴቶችም ለባሎቻቸው መታዘዝ እንደሚገባቸው ይናገራል። ፍትሐ ነገሥት እንግዲህ መሰረቱን ወንጌል ያደረገ ነው። ወንጌል ላይ ያለውን ነገር በማብራራት ወደ ተግባር እንድንቀይረው ቀላል ያደርግልናል። እዚህ ጋር በጣም የገረሙኝን ባሎች ለሚስቶች፣ ሚስቶች ደግሞ ለባሎች ማድረግ ያሉባቸውን ብዙ ጊዜ የማይመስለንን ነገር ልንገራችሁ። ሴቶች ጌጣችሁ ለባሎቻችሁ መታዘዝ ይሁን፣ በኃላፊ ጌጥ አይደለም። ፀጉርን በመሰራት ወርቅ ቀለበትን በማድረግ የከበረ ልብስን በመልበስ አይደለም፣ የባላችሁን ውስጣዊ ልብ ደስ በማሰኘት ነው እንጂ። በነገራችን ላይ ክቡር መምህራችን በእያንዳንዱ አንቀጽ ወይም ደግሞ በፍትሐ ነገሥቱ አረፍተ ነገር ታች ሀተታ ብለው የራሳቸውን እይታ ያስቀምጣሉ። ይህም ደግሞ እኛ ለማንበብ ቀላል እንዲሆንልን ያደርገናል። ይሄ ለማለት የተፈለገው ለዚህ ነው እያሉ ግልጽ የሆነ ማብራሪያ ይሰጡታል። እና እዚህ አሁን ካነበብኩላችሁ አንቀጽ ስር ቅዱስ ዮሐንስ አፈወርቅ ያስቀመጠው አንድ ደስ የሚል ንግግር አለ። እሱን ላንብብላችሁ። እህቶቼ ከሁሉም በላይ አንድ ነገርን አስተውሉ። ጌጠኛ ልብስን በመልበስ ብታጌጡ ስራ ፈቱ ያያችኋል። በትሩፋት ብታጌጡ ግን እግዚአብሔር። የትኛው ይሻላል ይላል። ያው ይሄ ለሁላችንም ለሴቶች የሚጠየቅ ጥያቄ ነው እና ይሄ ንጽህና መጠበቅን በልክ ሁሉ ነገር ማድረግን አይደለም የሚነቅፈው፣ ከልክ በላይ የሆነ ነገርን ነው። ማለት ያው ዞሮ ዞሮ ለሰው መሰናከያ እንዳንሆን፣ ለሰው መውደቅ ምክንያት እንዳንሆን ነው። ፍትሐ ነገሥት ሁሉንም ነገር ቀድሞ የሚያጥር ነው። ከኃጢአት የሚያጥረን መመሪያ ነው። ምክንያቱም አንድ ሴት በልክ ከለበሰች፣ ለሌሎች መሰናከያ ካልሆነች ሌላ ሰው በዝሙት አይወድቅም። ስለዚህ ለሌላ ሰው መውደቅ ምክንያት ካልሆንን ያ ደግሞ እግዚአብሔርን ደስ የሚያሰኘው ነገር ነው። ስለዚህ ሚስት ለባሏ ነው ማጌጥ ያለባት፣ እሱን ደስ የሚያሰኘውን ነገር በማድረግ ነው ማጌጥ ያለባት ይላል። ለባሎች ደግሞ እንደዚህ ይላል፣ እናንተም ወንዶች በእውቀት በንጽህና ሆናችሁ ከሚስቶቻችሁ ጋር ኖሩ፣ መንገላታት እንደማይችል እንደ ሸክላ ዕቃ አክብራችሁ ያዟቸው፣ እነርሱም ከእናንተ ጋር ለዘለዓለም የምትሆን መንግሥተ ሰማያትን ይወርሳሉና። ወንዶች የሚስቶቻችሁን ስንፍና ታገሱ፣ አትታበዩ፣ ከዳተኛ አትሁኑ፣ ሩሩህ፣ ሚስቶቻችሁን ደስ ለማሰኘት የምትፋጠኑ ሁኑ እንጂ። አያችሁ ፍትሐ ነገሥት ምን ያህል ፍትሐዊ እንደሆነ ወይም የቀደሙ አባቶቻችን እንዴት አሁን እኛ ዘመናዊ የምንለውን ነገር እንዴት ቀድመውት አልፈውት እንደሄዱ። አንድ ወገን ላይ ብቻ ቀንበር የሚጭኑ አይደሉም። በሁለቱም side እኩል የሆነ ፍትሐዊ የሆነ ነገርን የሚያስቀምጡ እንጂ። ስለዚህ ባልና ሚስቶች ራሱ በዚህ መመሪያነት ትዳራቸውን ማጽናት ይችላሉ። ለዚህ ነው ከሁሉም ቤት መጥፋት የሌለበት መጽሐፍ ነው የምላችሁ። ልጅ በማሳደግ ጉዳይ፣ በትዳር ጉዳይ ጥያቄ ያለብን ሰዎች እንደነዚህ ያሉ መጽሐፍትን መመርመር እጅግ በጣም ጠቃሚ ነገር ነው። ምዕራፍ 12 ሲሆን ስለ ቅዳሴ ይናገራል። በቅዳሴ ጊዜ ምዕመናኑ ካህናትም ዲያቆናትም ሁሉም እንዴት መሆን እንዳለባቸው ከአቋቋም ጀምሮ እስከ ፍጻሜው ድረስ የሚናገር ክፍል ነው። እንደምታውቁት የቤተ ክርስቲያናችን ትልቁ ጸሎት ጸሎተ ቅዳሴ ነው። ምክንያቱም የጌታችን ክቡር ስጋና ደም የሚፈተትበት ጸሎት ስለሆነ። ስለሆነም በዚህ አንቀጽ ላይ በቅዳሴ ስነስርዓት ስለሚደረጉ ጥንቃቄዎች በሙሉ ያትታል። ተጀምሮ እስከሚያልቅ መቆም እንዳለብን፣ ዋዛ ፈዛዛ ወሬ እንደማይፈቀድ፣ ዲያቆኑ እትኡ ካላለ በስተቀር መውጣት እንደማይቻል፣ እንዲሁም ደግሞ ቅዳሴ ሲጀመር ያልነበረ ሰው መቁረብ እንደማይችል፣ ከዚህ ውጭ ደግሞ አገልጋዮቹ ሊያደርጉት ስለሚገባቸው ነገር በሙሉ ያትታል። እዚህ ጋር እኔ ሁሌ የሚያስገርመኝ አሁን ብዙ ጊዜ በቤተክርስቲያናችንም ይነገራል፣ እኛ አንሰማም አንተገብረውም እንጂ ለምሳሌ አህዱ ሲባል መንቀሳቀስ እንደማይገባን፣ አሁን ያው ሕፃናትን የሚያቀርቡ እህት ወንድሞቻችን ልክ እግዚኦ ሲባል ነው የሚመጡት፣ ግን ይህ ፍትሐ ነገሥቱ እንደማይፈቅድ ሁልጊዜ ይነገረናል። በጣም ሁልጊዜ ማለት ነው። እና አንዳንዴ አምልኮታችንን ወይም ስነስርዓታችንን አለመጠበቃችን ወይም ሕጉን አለመከተላችን ብዙ ነገር ያሳጠናል። አሁን እንደ ቀላል የምናየው ነገር ማለት ነው እና በጣም ጥንቃቄ ልናደርግ እንደሚገባ፣ በአጠቃላይ ለስርዓተ ቅዳሴ እጅግ በጣም ታላቅ ክብር ልንሰጠው እንደሚገባ የሚናገር ክፍል ነው ይሄ ክፍል። ብዙ ልክ ያልሆኑ ነገሮችን እናስተውላለን። ራሳችሁንም ታዝባችሁት ሊሆን ይችላል። አብዛኞቻችን የምንመጣው ቅዳሴ ከተጀመረ በኋላ ነው። አንዳንድ ሰው ከተጀመረ በኋላ መቅደስ ውስጥ ሊገባ ይችላል። ብቻ በጣም ብዙ ልክ ያልሆኑ ነገሮች አሉ፣ አውቀንም ይሁን ሳናውቅ ማለት ነው። ግን ለእያንዳንዱ ነገር ስነ ስርዓትና መመሪያ አለው። ይህም ደግሞ በዚህ አንቀጽ ላይ በስፋት ተዳስሷል። ቀጣዩ ምዕራፍ ላይ ያለው አንቀጽ 13 ሲሆን ከታላቁ ጸሎት ከቅዳሴ በኋላ ስለሚፈተተው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስጋና ደም የሚያወራ ክፍል ነው። ይህ አንቀጽ አጠቃላይ ስለ ቅዱስ ቁርባን ይናገራል። ከምስረታው ጀምሮ ምዕመናን በምን አይነት ሁኔታ መቀበል እንዳለባቸው፣ ዲያቆናቱ፣ ካህናቱ ምን ማድረግ እንደሚገባቸው እያንዳንዱ ስርዓት የተጻፈበት አንቀጽ ነው። በዚሁ አጋጣሚ ስለ ቅዱስ ቁርባን ደግሞ ሰፋ ያለውን መረጃ ከፈለጋችሁ ከዚህ ቀደም ለቅዱስ ቁርባን እንድበቃ ምን ላድርግ በሚለው የመጽሐፍ ዳሰሳችን ላይ የሰራሁትን የመጽሐፍ ዳሰሳ ቪዲዮ መመልከት ትችላላችሁ። በምዕራፍ 7 ላይ ያለው አንቀጽ አንቀጽ 14 ሲሆን ስለ ጸሎት ይናገራል። ስለ ጸሎት በሚናገረው በዚህ አንቀጽ ላይ ሰው ለጸሎት ሲቆም ምን ምን ማድረግ እንዳለበት፣ ስለ ጸሎት ሰዓታት፣ እያንዳንዱ የጸሎት ሰዓት ለምን እንደተደረገ ወይም ለምን በዛ ሰዓት እንደተወሰነ፣ በእነዚህ የጸሎት ሰዓታትም ልንጸልያቸው ስለታዘዙት ጸሎታት ሁሉ ያጠቃለለ ነው። ስለዚህ አንድ ሰው እንዴት ብዬ ልጸልይ፣ ምን ልጸልይ፣ መቼ ልጸልይ ለሚሉት በሙሉ ጥያቄዎቹ እዚህ አንቀጽ ላይ መልሱን ያገኛል ማለት ነው። ጸሎት የሁሉም ነገር መፍቻ፣ ከጌታችን የምንነጋገርበት ነገር ነውና እነዚህ ጥያቄዎች የሚታለፉ አይደሉም። ስለሆነም በዚህ አንቀጽ ላይ የተብራራ መልስ እናገኝበታለን ማለት ነው። አንቀጽ 15 ደግሞ በምዕራፍ 8 ላይ ሲገኝ ስለ አጽዋማት ነገር ይናገራል። ይህ አንቀጽ ስለ ጾም ትርጉም ካስረዳ በኋላ በቤተ ክርስቲያናችን የታወጁ የአዋጅ ጾም የሚባሉት ሰባት እንደሆኑ በመናገር እያንዳንዱ ጾም እስከ ስንት ሰዓት እንደሚጾምም ይናገራል። በነገራችን ላይ እነዚህ ሰባቱም ጾሞች የአዋጅ ጾም ናቸው። ሁሉም ክርስቲያን ግዴታ ሊጾማቸው የሚገቡ። አሁን እኛ የሐዋርያትን ጾም ወይም የሰኔ ጾም የምንለውን ለምዕመን የተሰጠ ሁሉ አይመስለንም አይደል? ግን በፍትሐ ነገሥት ሰባቱም አጽዋማትን እንድንጾም ታዘናል። በዚህ አንቀጽ ላይ ገሃድ የሚባለው መቼ እንደሆነ፣ ጾምስ የሚባለው ነገር በአጠቃላይ አንድምታው ምን እንደሆነ በዚህ ክፍል ላይ በስፋት ተብራርቷል። ስለ ምጽዋት የሚናገረው አንቀጽ ደግሞ አንቀጽ 16 ሲሆን ምጽዋት መስጠት ያለበት ማን እንደሆነ፣ የሚሰጠው ስለማን መሆኑን፣ የሰጪው ማንነትና ስብዕናስ እንዴት መምሰል እንዳለበት የሚናገር አንቀጽ ነው። ቅድም እንዳልኳችሁ እንግዲህ ይህንን የምነግራችሁን መጽሐፍ በቪዲዮ በተብራራ መልኩ ሊቃውንቱ ሲያብራሩ መስማት ከፈለጋችሁ ቀንዲል ሚዲያን check ማድረግ ብቻ በቂ ነው። ስለሆነም መጽሐፉን ገዝታችሁ እያነበባችሁ እነዚህን በሊቃውንት የተብራሩ ቪዲዮችን ደግሞ ካያችሁ ጥያቄዎቻችሁን የሚመልስላችሁ ሰው ለመፈለግ አትደክሙም ማለት ነው። አንድ ጊዜ ቲክቶክ ላይ ከምጽዋት ጋር የተያያዘ አንድ ቪዲዮ ሰርቼ ነበርና ምጽዋትን ለእግዚአብሔር የምናበድራት ብድር ናት ይላታል እዚህ ፍትሐ ነገሥት ላይ። እና በጣም ደስ የሚለኝ አገላለጽ ደግሞ አንዳንዴ አይምሯችን ውስጥ የሚመጡብን ጥያቄዎች አሉ አይደለ? ለጠየቀን ሰው ሁሉ መስጠት አለብን ወይ? ተቀብሎንስ ሌላ ነገር ቢያደርግበት? ብቻ ብዙ የሚመጡብን ጥያቄዎች አሉ። እነዚህ ሁሉ በዚህ መጽሐፍ ይመለሳሉ በፍትሐ ነገሥት። አንቀጽ 18 ደግሞ ስለ አስራት፣ ስለ በኩራት፣ ስለ ስለትና ስለ ጉልት ይናገራል። ትላንትና በአስራት ጉዳይ አንድ የቲክቶክ ቪዲዮ ሰርቼላችሁ ነበር። ጥያቄ ነው። ያም ጥያቄ የሚያመለክተው ማለት መልሱ ስለ አስራት ተአምራዊ ኃይል የሚናገር ነው እና እዚህ መጽሐፈ ነገሥት ላይ ደግሞ አሁን ስላልኳችሁ ነገሮች ስለ እያንዳንዳቸው ትርጉማቸው፣ ለማን እንደሚሰጥ፣ መቼ እንደሚሰጥና ቤተክርስቲያንስ ተቀብላ ለምን እንደምታውለው ይናገራል። ይህ ክፍል እውነቴን ነው የምላችሁ ሁላችንም በጣም ልናውቀው የሚገባ ክፍል ነው። በተለይ ስለ አስራት። አሁን አንዳንዴ የአስራታችንን ብር አንስተን ለቤተክርስቲያን እርዳታ ወይም የገጠር ቤተክርስቲያንን ለመርዳት እንጠቀምበታለን አይደለ? ይሄ እንደሚቻል እንደማይቻል፣ አስራታችንን ቤተክርስቲያን ነው መስጠት ያለብን ወይስ ለካህናት ነው መስጠት ያለብን? እነዚህ ሁሉ ስለ አስራት በአይምሯችን የሚመጡ ጥያቄዎች ሁሉ የሚመለሱበት አንቀጽ ነው። የዕለተ እሁድንና የበዓላትን ነገር የሚናገረው ደግሞ አንቀጽ 19 ሲሆን የጌታ ቀን የተባለች እሁድን ልናከብራት እንደሚገባ፣ ማክበርስ ያለብን በምን አይነት ሁኔታ እንደሆነ ይናገራል። ከዚህ በፊትም አንስተነዋል አይደለ? ስለ አስርቱ ትእዛዛት ባወራንበት ቪዲዮ ላይ ሰንበትን ማክበር ስንባል የምናስበው ሌላ ነገር ነው፣ ተኝቶ መዋልን አይደለም፣ ማረፍን። እና ይሄኛው አንቀጽ ግን ክርስቲያን በዕለተ ሰንበት ሊያደርጋቸው የሚገቡ ተግባራትን፣ ክርስቲያናዊ ተግባራትን ሁሉ ይናገራል። ከዚህ ውጭ ደግሞ ስለ ዘጠኙ አበይትና ንዑሳን የጌታ በዓላትም ጭምር ይናገራል። እንደ ክርስቲያን በእነዚህ በእያንዳንዱ በዓላት ላይ ልናደርጋቸው ስለሚገቡ ነገሮች፣ ክርስቲያን በቃ በዓል ሲያከብርስ እንዴት መሆን እንዳለበት ሁሉ በዚህ አንቀጽ ላይ ተጠቃሎ እናገኘዋለን።
እኔ እውነት ለመናገር ካለማወቃችንም የተነሳ እንደ ክርስቲያን የበዓል አከባበራችን ልክ ነው ብዬ አላስብም። ሃይማኖቱ ባህሉ በጣም ተጭኖናል ብዬ አምናለሁ። ምክንያቱም ብዙ ነገሩን የምናያይዘው ከመብል ጋር፣ ከአልባሳት ጋር፣ ማለት ስጋዊ ደስታን ከመፈለግ ጋር ነው ብዙ ጊዜ በዓላትን ስናከብር የምናደርገው። እና በዚህ አንቀጽ ግን እንደ ክርስቲያን በዓላትን እንዴት ማክበር እንዳለብን ከስጋችን ባልተናነሰ ሁኔታ፣ ብንችል ደግሞ ከስጋችንም በላይ በነፍሳችን ልንደሰት እንደ ክርስቲያን በዓልን ልናከብር እንደሚገባ የሚያትተው ክፍል አንቀጽ 19 ነው። እዚህ አንቀጽ ላይ በተደጋጋሚ ስለ በዓላት አከባበር ሲያነሳ አንድ የሚጠቅሰው ክፍል አለ። ይህም ስጋው ደሙን መቀበል ነው። ብዙዎቻችን ስለ በዓል ስናስብ ጭራሽ የማይመጣልን ነገር ደግሞ ቢኖር ይሄ ነው። ምክንያቱም ቅድም እንዳልኳችሁ ሀሳባችን ከዚህ ውጭ ስለሆነ ማለት ነው። ግን በሚያስደንቅ ሁኔታ ሁሉ በዓሎች የጌታ በዓሎች ናቸው። ስለሆነም የእሱን ስጋና ደም ተቀብለን ማክበር እንዳለብን የሚናገረው ይሄኛው ክፍል ነው ማለት ነው። እንግዲህ ክቡር መምህራችን ፍትሐ ነገሥት ምን አለ ብለው ካዘጋጁት ከዚህ መጽሐፋቸው ውስጥ በጣም ከኛ ጋር ግንኙነት አላቸው ብዬ ያሰብኳቸውን ዳስሼላችኋለሁ። እጅግ በጥቂቱም ቢሆን ግንዛቤ እንዳገኛችሁ ተስፋ አረጋለሁ። ታዲያ ይሄ መጽሐፍ ሁሉም ኦርቶዶክሳዊ ቤት ሊኖር የሚገባ መጽሐፍ አይደለም ብላችሁ ታስባላችሁ? እኔ እንደውም ከመጽሐፍ ቅዱስ ቀጥሎ ሊኖረን የሚገባ መጽሐፍ ብዬ የማስበው ይሄ ነው። ሁሉም ነገር የሚመራበት የሚሰራበት መመሪያ አለው። ለእኛም ለክርስቲያኖች አባቶቻችን ያስቀመጡልን መመሪያ ይህ መጽሐፍ ነው ብዬ አስባለሁ። ስለሆነም ለዋናው ለፍትሐ ነገሥት መጽሐፍ ይህ መጽሐፍ መንደርደሪያ ይሆነናል። ሲቀጥልም እኛን የሚመለከቱ ነገሮች ስለተካተቱበት በቂ እውቀት ይሰጠናል ብዬ አስባለሁ። ይህን መጽሐፍ ያነበባችሁት የተጠቀማችሁበት ካላችሁ comment ላይ የእናንተን አስተያየት በጉጉት እንጠብቃለን። በአጠቃላይ ግን ስለ ፍትሐ ነገሥት ስታስቡ አይምሯችሁ ውስጥ ምን እንደሚመጣላችሁ comment ብታደርጉልኝ በጣም ደስ ይለኛል። ምክንያቱም ለሁላችን የሚጠቅም ነገር ስለሚሆን። እናም ሁላችሁም ገዝታችሁ እንድታነቡት ማንበብ ብቻ ሳይሆን በቤታችሁ እንዲኖር እጠይቃችኋለሁ። እግዚአብሔር ቢፈቅድ በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑልኝ። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና የአባቶቻችንን ፈለግ በመከተል እስከ መጨረሻው ድረስ በሰጡን ሃይማኖትን በመጽናት የምንናፍቃትን ተስፋ የምናደርጋትን መንግስቱን ለመውረስ የበቃን ያድርገን።